መድረኩን የመሩት የደቡብ ክልል ማዕድንና ኢነርጂ ኤጀንሲ ዋና ዳይሬክተር ወይዘሮ አጸደ አይዛም ሴቶች የዋጋ ግሽበትን ለመቆጣጠር፣ ምርታማነትን በማሳደግ ሁለንተናዊ ብልጽግናን ለማረጋገጥ ሚናቸው ከፍተኛ መሆኑን ገልጸው፣ ለከተማ ግብርና የሚያስፈልጉ ግብዓቶችን ለማቅረብ ክልሉ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ተናግረዋል።
መሬት በገጠር በከተማ ሁላችንም አብዛኞቻችን ከተማ ውስጥ የምንኖር ከገጠር የወጣን ሰዎች ጾም የሚያድር መሬት መኖር የለበትም። ስለዚህ ይሄንን መንግስት ብቻውን መቆጣጠር አይችልም። ህዝብ ለመንግስት ቁልፍ ሚና መጫወት ይችላል። እንዴት መጫወት እንደምትችሉ ለማሳየት ነው። ይሄንን የንግድ ስርዓቱን ለመቆጣጠር ከሴቶች የሚጠበቀው የተለያዩ ምርቶችን በመያዝ፣ በመደበቅ፣ በመከዘን፣ በየመጋዘኑ በመቆለፍ የገበያ ጉድለት ሆን ተብሎ እንዲፈጠር የሚያደርጉ ነጋዴዎችን ማጋለጥ።
ከለውጥ ወዲህ በሳውላ ከተማ ሁለንተናዊ የሴቶች ተሳትፎና ተጠቃሚነት በማደግ ላይ ይገኛል ያሉት የሳውላ ከተማ አስተዳደር ከንቲባው አቶ ሙሉቀን ጉጃም፣ በቀጣይም በኢኮኖሚው ዘርፍ ሴቶችን ተጠቃሚ ለማድረግ በከተማው ባሉ በተለያዩ ፕሮጀክቶች ውስጥ ሴቶች እንዲሳተፉ በማድረግ በርካታ ስራዎች እየተሰራ በመሆኑም በከተማ ግብርና ዘርፍ አቅርቦትና ሌሎች ድጋፎችን ለማድረግ ዝግጁ መሆናቸውን ገልጸዋል።
እንደ ከተማ አስተዳደርም ሴቶችን ማብቃት አገርን ማብቃት ነው፣ አካባቢን ማብቃት ነው። ስለዚህ ሴቶች ያልተሳተፉበት ልማት መቼም ቢሆን ውጤታማ ሊሆን ስለማይችል በተፈጠረው መድረክ ሴቶች ከመንግስት ጎን በመሆን የኑሮ ውድነት ላይ የራሳቸውን ሚና እንደሚጫወቱ፣ እንደ ከተማ አስተዳደርም እኛ ዘር ከማቅረብ ጋር ተያይዞ ሙያዊ ድጋፍ ከመስጠት ጋርም ተያይዞ ሰፋፊ ድጋፎችን እናደርጋለን።
የሳውላ ከተማ ሴቶችና ህጻናት ጉዳዮች ጽህፈት ቤት ምክትል ኃላፊና የሴቶች ዘርፍ ኃላፊዋ ዶክተር የትነበር ሻልቤኔና የከተማው የሴቶች ሊግ ጽህፈት ቤት ኃላፊዋ ወይዘሮ ሰብለ አብዱላሂ በጋራ እንዳሉት፣ ሴቶች በልማት ቡድን ተደራጅተው እየሰሩ መቆየታቸውንና በቀጣይ ሴቶች በሁሉም ዘርፍ ተጠቃሚነታቸውን ለማሳደግ አስፈላጊው ድጋፍ የሚደረግ መሆኑን አስረድተዋል። የመድረኩ ተሳታፊዎች በበኩላቸው ሴቶች በአደረጃጀት እንዲሰሩ መንግስት ምቹ ሁኔታዎችን መፍጠሩን ጠቁመው፣ በሰላምና ጸጥታም እንዲሁም በገበያ ማረጋጋት ዙሪያ የተሰሩ ስራዎች ቢኖሩም፣ ይሁን እንጂ በዓልን ምክንያት በማድረግ የሚደረጉም አላስፈላጊ የዋጋ ጭማሪዎችን ከመታገል አኳያም መንግስት በቁርጠኝነት እንዲሰራ ጠይቀዋል። ምግቤን ከጓሮዬ እተክላለሁ፣ የቤተሰቤን ጤና እጠብቃለሁ በሚል መሪ ቃል በሳውላ ከተማ ያላ ቀበሌ አስተዳደር የከተማ ግብርና ማስጀመሪያ መርሃ ግብር በማካሄድ መድረኩ ተጠናቋል።